በቅዳሜን ከሰዓት ካሉን ዝግጅቶች መካከል አንዱ ከጀርባ የተሰኘው ፕሮግራማችን ነውና ብዙ ጊዜ ፊት ለፊት የምናውቃቸው፣ የምናያቸው፣ የምንሰማቸው ነገሮች እንዴት ነው የሚዘጋጀው፣ ዝግጅቱ ምንድን ነው የሚመስለው፣ ከጀርባ ሄደን እናየዋለን። እና እንዲሁም ዮናስ በዚህ አጋጣሚ ኮንሰርትም ስትገባ ከፊት ለፊት stage ኡን ሳይሆን ከጀርባ እንደምታይ ሰምቻለሁኝ። ዛሬ ግን የት ነው የምንሄደው?
እኔ ምን ከጀርባ ነው የምንሄደው።
ከጀርባ ብቻ እንሄዳለን። የት ነው የምንሄደው ነው?
ከጀርባ ብቻ እንሄዳለን። እንግዲህ አንድ ቦታ ነው የምናቀነው። እንዳልሽው እኔም እንዳልሽው ኮንሰርት ስገባ ከፊት ለፊት ያለው ነገር ብዙ አልወደውም። በተቻለ መጠን ባገኘሁት ቀዳዳ ከጀርባ እሄዳለሁ። ለምን ከጀርባ ብዙ ውጣ ውረድ አለ። ለምሳሌ እኔና አንቺ እዚህ ስቱዲዮ ሆነን ስንቀረጽ ከኛ ከዚህ ከካሜራው ጀርባ ያሉ የስቱዲዮ ባለሙያዎች ካሜራማኖቹ፣ editor ኦቹ ምን ምን ብለን እንጠቅሳለን።
ከጀርባ በጣም ብዙ ነገር አለ።
በጣም ብዙ crew ነው ያለው እና የነዛን ሁኔታ ማየት ወይም ማሳየት መልካም ነው ብለን እናስባለን። አንድ ቀን የኛንም ጀርባ እንሰራለን።
በደንብ አድርገን ነው የምንሰራው።
ዛሬ ግን ወደ አንድ ከጀርባ እንሄዳለን።
እስኪ አብረን እንጓዝ።
ከጀርባ ይኸው ከፊት ለፊት ተከተሉን፣ እኛ በጀርባ እንመጣለን። ጽጌ እንግዲህ ቦሌ ደርሰናል።
ቦሌ ደርሰናል።
ከጀርባ ማንን ነው የምናየው?
ማንንም እናየው መሰለ ኢትዮጵያ 107.8 የሬዲዮ ዝግጅት
በጣም ጥሩ። ስለዚህ ከጀርባም እንዴት ነው የሚሰራው የሬዲዮ ስራ የሚለውንና እግረ መንገድም ሶስተኛ ዓመታቸው ነው አብረን እናከብራለን።
ሶስተኛ ዓመታችን ነው። አብረን እናከብራለን።
ተከተሉን። አዎ በጣም ጥሩ ነው። መልካም አዲስ ዓመት፣ ሶስተኛ ዓመት ይላል። ያው እንኳን አደረሳችሁ ብለናል።
እንኳን ደህና መጣችሁ ኢቢኤሶች።
እንኳን ደህና ቆየን። ሰላም ነው?
አለን።
እንደምን አለ?
እንኳን ደህና ቆየን።
እንኳን ደህና መጣችሁልን።
አዎ በጣም ጥሩ ነው። አምሮበታል ቤቱ ሁሉ። Wow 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 wow! እንኳን ደስ አላችሁ፣ እንኳን አደረሳችሁ
ፖስት ካርዱ
እንኳን አብሮ አደረሰን።
በድጋሚ።
ያው የጋራችን ነው፣ የኢትዮጵያ ነው ኢትዮ ኤፍኤም።
እውነት ነው፣ እውነት ነው።
የኢትዮ ኤፍኤም የኢትዮጵያ ነው። እውነት ነው። በጣም ስቱዲዮ ዛሬ አምሮበታል። እኔ እንኳን ያው አንደኛው ቤቴ ይሄ ነው ታውቃለህ።
አዎ እውነት ነው።
ዮኒ አንተ እንግዳ ነህ።
አንደኛው ክንፍሽ
አንደኛው ክፍል ለአንተ ነው የምናስጎበኘው አይደል?
በደስታ በደስታ
እውነት ነው።
አዎ።
በደስታ።
ፖስት ካርዱም ደርሶናል። መልካም አዲስ ዓመት፣ ሶስተኛ ዓመት ይላል።
ሶስተኛ ምነው መስራች ያው ታውቂያለሽ አንቺ ነሽ። 2010 ነው መደበኛ ስርጭት የጀመርነው። ከ2008 ጀምሮ የቅድመ ዝግጅት ስራዎች ነበሩ። 2010 የመጀመሪያው 29 ጳጉሜ 1 ማለት ነው።
አዎ።
2010 ያው መቃረቢያ ላይ ማለት ነው እና ጳጉሜ 1 ነው አየር ላይ የዋልነው። ከዛ ጊዜ ጀምሮ እንግዲህ ይሄ ለሶስተኛ ጊዜ የተመሰረትንበትን ዓመት እያከበርን ነው ያለ ነው።
አዎ
ሁሉም ሰው ስራ ቦታው ላይ ሆኖ እንደው ተወሰነ ርቀት ላይ ሆኖን ማክበር ስላለብን ቀለል ብሏል እንጂ የሁለቱ ዓመታት በጣም ደማቅ ነበሩ። ያው ታስታውሻል።
ምን ይመስል ነበር ያለፉት 3 ዓመታት?
እንግዲህ ሁለት እንትን አለው፣ ሁለት phase አለው። አንደኛው የፕሮጀክት phase ነበረው። ከ2010 ከ2008 እስከ 2010 የዝግጅት ጊዜዎች ነበሩ። ብዙ ሰው አሁን ሬዲዮ ሲባል ስቱዲዮውን ድምፅ ከሚወጣበት ወይም ሰዎቹ ከሚገኙበት room አንጻር ብቻ ነው የሚያስቡት።
አዎ
ነገር ግን ሬዲዮ ጣቢያ በተለይ ኤፍኤም ብዙ ጊዜ ሁለት station ኦች አሉት ወይም ደግሞ ሁለት site ኦች አሉት። እንደኛ ብዙዎቹ ሬዲዮዎች አሁን ፉሪ የሚባል ቦታ ላይ ተራራ ላይ ከአካባቢው በጣም ከፍ ስለሚል የማሰራጫ ጣቢያ አለ።
አዎ
ስለዚህ እዚህ ያለውን ስቱዲዮ የሚተላለፈው ድምፅ ቀጥታ አየር ላይ አይውልም።
አዎ።
ከዚህ ወደ ፉሪ ተልኮ ፉሪ በ transmitter አማካይነት ጉልበት ጨምሮ በትልቅ አንቴና አማካይነት ነው የሚሰራጨው እና እነዚህ ቅድመ ሁኔታዎች ሁለቱንም site የማዘጋጀት፣ ፕሮግራሞችን ስትራቴጂ የመጻፍ፣ የሰው ኃይል የማዘጋጀት እነዚህ ስራዎች የመጀመሪያው phase ስራዎች ነበሩ። ብዙ ጊዜ የፈጁ ጊዜ ናቸው። ጥሩ ነገር፣ ጥሩ ስም፣ ጥሩ ድምፅ ይዞ ለመምጣት ሙከራ አድርገናል። እንደ እግዚአብሔር ፈቃድ በወጣንበት በአጭር ጊዜ ውስጥ ነው ብዙ ሰዎች የኢትዮ ኤፍኤም አድማጭ መሆን የጀመሩት።
አቶ ወሰን የኢትዮ ኤፍኤም 107.8 ስራ አስኪያጅ፣ እንግዲህ በደምሳሳው ያለውን የሬዲዮ ጣቢያውን ወይም ደግሞ ኤፍኤም ሬዲዮ ጣቢያውን አጭር ምልከታ አድርገልናል። በጣም ነው የምናመሰግነው። አሁን እኛ ደግሞ የጓጓ ነው እንደ ተመልካች ለተመልካቾችም ለማሳየት ይመቸን ዘንድ ከጀርባ ምን ይመስላል የሚለውን ነገር ማየት ናፍቀናል።
አመሰግናለሁ።
107.8 ምን ምን ይሰራል የሚለውንም ነገር ይሄ የጋዜጠኞቹ ሩጫው ምኑ ከሰዓት ጋር ያለው ፍትጊያ ምናምን የለም፣ የሬዲዮ ስቱዲዮንም ማየት እንናፍቃለን እና ከጀርባ ምን ይመስላል ልንል ነው።
ያው ወደ 6 የሚሆኑ department ኦች አሉን፣ ስቱዲዮዎች አሉን።
እሺ
ስለዚህ ባካችሁ እዛ ያሉት ሰዎች ያስጎበኟችኋል። ዞር ዞር ብላችሁ እንደ ጉጉታችሁ ምን እንደምንመስል ተመልከቱ።
በጣም እናመሰግናለን።
እሺ።
እናመሰግናለን።
ዜና ክፍሉን እስኪ ደግሞ ላስጎብኝህ ዮኒ።
እሺ እባክዎ።
የዜና ክፍል ዝግጅት ኃላፊ አቶ ሳሙኤል አባተ አለ፣ እየጠበቀ ነው ሊያስጎበኘን።
እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ይሄ እንግዲህ የኢትዮ ኤፍኤም 107.8 ሬዲዮ የዜና ክፍል ነው። እንግዲህ የዜና ክፍላችን ይሄንን ይመስላል። Script ኦች የሚጻፉት፣ edit የሚደረጉት፣ ድምፅ የሚቆራረጠው በሙሉ እዚህ ነው። የ production ስራው ካለቀ በኋላ፣ ከተሰራ በኋላ ለእሷ ይሰጣል። እሷ final production ኑን ከሰራች በኋላ አየር ላይ የሚውለው ይውላል ማለት ነው። እንደዚህ ነው እንግዲህ ስራ የምንሰራው።
ስለዚህ በኢትዮ ኤፍኤም 7.8ን እንግዲህ የዜና ክፍልን የጎበኘ ነው ዮኒ፣ በደንብ መረጃው የኖረች ይመስለኛል ለተመልካቾችም እንደዚህ።
በጣም ነው የምናመሰግነው።
ስለዚህ አሁን ደግሞ ወደ ሌላኛው ክፍል ሄደን ሌላውን ደግሞ ላሳየህ።
መልካም ዜና ክፍሎች በጣም እናመሰግናለን።
እሺ፣
እሺ፣ እናመሰግናለን።
መልካም በዓል በድጋሚ። ሻይ ቡና ልበልሽ?
ካፌዋን አይታት ነው አይደለ?
Cooking segment ነው እንዳትይኝ።
ካፌያችን ናት እቺ በነገራችን ላይ።
አዎ እስኪ أهلا وسهلا።
أهلا وسهلا ዮኒ፣ እንዴት ነው?
እንዴት ነው? እንዴት ናችሁ? እንዴት ናችሁ? አማን ነው?
አማን አማን አለን አለን።
እሺ አለን ይመስገን።
እንኳን ደህና መጣችሁ።
እንኳን ደህና ቆየኸን።
እንግዲህ ወደ ኢትዮ ኤፍኤም ቴክኒክ department። በአብዛኛው ይሄ የቴክኒክ ስራ፣ የምህንድስናው ስራ እጅግ በጣም background ሆኖ የሚሰራ ነው እና background ሆነ በምሰራበት ሰዓት በአብዛኛው ሰው የሚረዳው live ላይ ያለውን ጋዜጠኛውን ወይም ዜና አንባቢውን ነው በአብዛኛው እንትን የሚለው እና ግን አድካሚው ስራ ያለው እዚህ ነው።
አዎ
ያንን በምናደርግበት ሰዓት ምንድን ነው መቋረጥ የለበትም። 18 ሰዓት ሙሉ live ነው መሄድ ያለበት። የድምፅ ጥራት፣ acoustic comfort ኡ፣ እያንዳንዱ ሰው የሚፈልገውን የድምፅ የጠራ ድምፅ ለማውጣት 24 ሰዓት ነው የምንሰራው። በአብዛኛው የማሻሻያ፣ የቴክኒክ ማሻሻያ፣ የቴክኖሎጂ ማሻሻያዎች ሲመጡ ሌሊት ከ6 ሰዓት በኋላ ሰው ከወጣ በኋላ ነው የሚሰሩት እና ያን ያህል አልፊ መሆኑን ያው በዚህ አጋጣሚ የኢትዮጵያ ሕዝብም ያው የኢትዮ ኤፍኤም የኢትዮጵያውያን ነው እንዲረዱም ለማሳየት ነው።
አዎ አድማጮች
ስለዚህ የሬዲዮ አየር ላይ ሆነን ሲቋረጥ የቴክኒክ ብልሽት ምናምን የምንለው ከዚህ ክፍል ችግር ካለ ነው ማለት ነው።
አዎ ካለ ነው ግን እስካሁን የለም።
እስካሁን የለም።
አሪፍ በርቱልን። ይሄ በጣም basic ነው ለሬዲዮ።
እናመሰግናለን፣
እናመሰግናለን።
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 አዎ መርሃባ መርሃባ።
Thank you, thank you
መልካም በዓል። እሺ እሺ፣
እሺ፣
ለሁላችን።
እናመሰግናለን።
ይሄ ደግሞ ፋይናንስ ክፍል ነው።
አዎ በጣም ጥሩ። አዎ አዎ። أهلا وسهلا።
የገንዘቧ ጉዳይ
እንዴት ነው? እቺ የፈረንካዋ ጉዳይ ነች አይደለም?
የፈረንኳ ጉዳይ ናት።
ፈረንካዋ። አዎ አማን ነው። ወታለች ፈረንካዋ። እሺ
ከጀርባ አሳየው ካደል ስቱዲዮአችንም እንደሚመስል
አዎ አዎ አዎ፣ ከሰከስኩት።
የኢትዮ ኤፍኤም 7.8 የስራ ባልደረቦቻችን ናቸው።
አዎ በጣም አሪፍ።
እዚህ ጋር
እንኳን አደረሳችሁ ብለናል። በቅድሚያ ይሄን ድምፅ አውቀዋለሁ ጽጌዬ፣ የዮኒ ድምፅ ነው።
ይሄን ድምፅ በምን መሰለህ የምታውቀው?
አዎ አዎ፣ እውነት ነው።
ዘናጭ የሚል ፕሮግራም አላቸው።
ኢትዮ ኤፍኤም 7.8 ዝግጅቱን ቀጥሏል። ዛሬ አርብ 8 ሰዓት በዕለተ ጁማ እንገኛለን። ዘናጮች ሚካኤል ሀዲስና ዮናስ ክብረት።
እሱ ዲጄ ሄኒኬ ይባላል።
ዲጄ ሄኒኬ أهلا وسهلا።
ኢትዮ ኤፍኤም ላይ የምሰማቸው ሙዚቃዎች አሉ፣ በጣም ብዙ ሙዚቃዎች እሱ ነው የሚመርጣቸው።
አዎ በጣም በተለይ oldies ኦቹን አንደኛ።
Oldies ተክሌ እንዴት ነህ?
አለሁ። ሰላም ነው። እንዴት ናችሁ?
አለን ይመስገን።
ሰላም ነው።
ይኸው እንግዲህ ሶስተኛ ዓመት ደረሰ።
እንዴት ናችሁ?
ሰላም ነው።
እንኳን አደረሳችሁ።
ሰላም ነው።
ጤና ይስጥልን።
እንኳን አብሮ አደረሰን።
ሰላም ናችሁ?
ደህና ነን።
አለን ይመስገን። እንዴት ነው ስራ?
አመሰግናለሁ። ስራ ቆንጆ ነው።
በዓሉስ ምን ይመስላል?
በዓሉ እንደምታዩት ነው። አሪፍ ነው። 2013 እንግዲህ እየመጣ ነው።
ጉድ ዶክተር በጣም እናመሰግናለን። እንግዲህ በድጋሚ መልካም በዓል፣ እንኳን አደረሳችሁ።
እናመሰግናለን።
መልካም።
ዶክተር ተዘራ ፍሬው እባላለሁኝ። የጀርመን ድምፅ ተወካይ ነኝ በኢትዮጵያ።
አሁን ደግሞ ወደ ኢትዮ ጣዕም ልውሰድህ፣ ፈቃደኛ ነህ?
በደስታ በደስታ።
ተስፋውን አለ እዚህ ጋር ኢትዮ ጣዕም አዘጋጅ ነው።
አዎ አዎ።
በርናባስም የኢትዮ ጣዕምና Business Lunch።
ሰላም ሰላም አድማጮቻችን እንደምናላችሁ። ኢትዮ ጣዕም ፕሮግራም ተጀምሯል። የቅዳሜ ፍቅር ትዳር ቤተሰብ ቀን ነው። ተስፍሽ፣ ቤቲ፣ በርናባስ አብረናችኋለን።
ዮኒ ሙዚቃ እየሄደ እየሄደ ስለሆነ መግባት ትችላለህ።
አዎ እሺ፣ በጣም አሪፍ በጣም አሪፍ። አዎ ስቱዲዮ ገባን። አህለን ወሰህለን
ታዲያስ አዲስ
ዮኒ እንዴት ነህ?
ታድዬ፣ እንደምን አለ?
ሰላም ናችሁ?
አማን ነው አለን።
አለን አለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አለን።
እዛ ጋ አሁን
እሺ፣ በጣም ልዩ
ከቲቪ እንግዲህ ወደ ሬዲዮ ስቱዲዮ፣ ወደ ሬዲዮ ቀጥታ ስቱዲዮ።
ከቲቪ በአንድ ጊዜ ወደ ሬዲዮ። አዎ አዎ አዎ፣ በጣም ደስ ይላል። አዎ እሺ፣
ዮኒ እንግዲህ ዛሬ በቅዳሜ ከሰዓት የታዲያስ አዲስ ፕሮግራም ላይ ነው የምንገኘው። ያው 8 ሰዓት ሆኖ ታዲያስ አዲስ ጀምሯል። ስለዚህ አሁን እንደ ቅዳሜን ከሰዓት አዘጋጅም እንደ ታዲያስ አዲስ አዘጋጅም ነው የምንቀርበው። እኔና ታዴ ያለን፣ እኔና ታዴ ማለት ያው ሴፉ ብቻ ነው የሌለው፣ ያው ታዲያስ አዲስ ማለት ነው።
እውነት ነው።
ስለዚህ አየር ላይ እንወጣለን፣ እናስተዋውቃቸዋለን። ሬዲዮ እንዴት ነው የሚሰራው? ዮኒም ትገባለህ እንደ ቲቪ ሳይሆን እንደ ሬዲዮ።
እደ በደስታ አግኝቼ ነው እንዴ?
ዝግጁ ዝግጁ
ለሬዲዮ ለሬዲዮ። አዎ
ዛሬ እስኪ host ታደርጋለህ።
host ታደርጋለህ።
host አደርጋለሁ በደስታ።
ታዲያስ አዲስን ነው እያደመጣችሁ የምትገኙት። እንግዲህ እስከ 10 ሰዓት ድረስ አለን። በያላችሁበት ጥሩ ጊዜ እንዲሆንላችሁ ነው የምንመኘው። እስከ 10 ሰዓት ድረስ ከአገር ውስጥም ከውጭም የተለያዩ ነገሮችን ይዘናል። እኔና ታዴ እንዲሁም ዮኒ ዛሬ በሬዲዮ ታዴ ደነገጥክ አለን እስከ 10 ሰዓት።
የእንግዳው ቡድን።
ስፖንሰሮቻችንን መልካም መዝናኛ እያሏችሁ ነው። 6321 ላይ የተለያዩ መልእክቶችን ላኩልን። የጽሁፍ መልእክቶቻችሁን እዚህ ጋር እንቀበላለን። Text አድርጉልን። በቀጥታ የስልክ መስመራችንም እየደወላችሁ ሀሳብ አስተያየት መስጠት ትችላላችሁ። ታዴ ሰላም ነው?
አቤት፣ እግዚአብሔር የተመሰገነ ይሁን።
ዛሬ ታዲያስ አዲስ አድማጮቻችን ግልጽ እንዲሆንላቸው በቅዳሜ ከሰዓት ዮናስ ከበደ አብሮኝ ነው። ሬዲዮ ስለሆነ በደንብ ላብራራው ብዬ ነው።
እባክሽን።
ቲቪ ስለሆነ ደግሞ ያው ይታያል። እና ዮኒ
ምክንያቱም ድንገት ታዲያስ አዲስ ላይ ዮናስ የሚል ድምፅ ሲመጣ አድማጮቻችን ግር ሊላቸው ይችላል። አድማጮቻችን ፕሮግራማችን hijack ተደርጓል፣ ጠቁሙልን።
Hijack ተደርጓል። በቅዳሜ ከሰዓት hijack ተደርጓል።
911 የሚሆነ የሆነ ቦታ ደውላችሁ ሪፖርት አድርጉልን። ጸጊና ዮናስ ከኢቢኤስ ቅዳሜ ከሰዓት እጅግ በጣም ተወዳጅ ፕሮግራም ነው። ከዛ ፕሮግራም ዛሬ እንግዳችን ሆነው እኛ ስቱዲዮ ነው የሚገኙት። እኛ ስቱዲዮ የተገኙበት ሚስጥር ደግሞ ያው እንግዳ ነሽ ካሁን ሰዓት
እንግዲህ
አዎ
ጀምሮ የኢትዮ ኤፍኤም ሶስተኛ ዓመትን እያከበርን ነው። ጳጉሜ ላይ እንደምናላችሁ ይህ የኢትዮጵያውያን የሆነው ኢትዮ ኤፍኤም ነው ብለን መተዋወቅ ከጀመረ ጊዜ ጀምሮ ዛሬ ላይ ወደ ሶስተኛ ዓመታችን እየተንደረደርን ነው። ታዲያ ብዙ ጊዜ እንላለን ይሄ የምትወደው ኳስ ጨዋታ ሲሆን 90 ደቂቃው መቼ እንደሚያልቅብህ አታውቀውም እና 45 ደቂቃ ላይ እንዳለቀ እንደ ምናምን ትላለህ።
ዮኒ በነገራችን ላይ እዚህ ጋር አንዴ ላቋርጥ።
የሚረዝምብህ ከሆነ ይኸውልህ ተጀመረ እኮ።
ታዴ ስፖርት ከጀመረ ማለት አያቋርጥም።
አያስጨርሱንም እኮ፣ አያስጨርሱንም እኮ፣
የሆነ በመሀል በመሀል እየገባው እንደዚህ ትከታተል እንግዳ እንኳን አያውቅም።
አያስጨርሱንም። አየህ ዮኒ ደህና ነህ?
ለዮኒ ድል ስጠው። ዮኒ በሬዲዮ መስማት በጣም ፈልጌያለሁ።
እንኳን ደህና መጣ፣ እንኳን ደህና መጣ ዮኒ።
እንኳን ደህና ቆየኝ ታድዬ። ከድሬዳዋ በኋላ ዛሬ ከረጅም ዓመት በኋላ የተገናኘ ነው።
ከረጅም ዓመት በኋላ ተገናኘን።
ያው እንደው በዚህ አጋጣሚ ይህን እድል ካገኘው ለአድማጮች አንድ ነገር ማለት እወዳለሁ።
እንዲህ እያልኩኝ ነው እያወራሁ ያለሁት። ለካ ቲቪም አለ ዛሬ ሬዲዮ ላይ
ዘና በይ፣ በእኔ ራሴ ዘና አልኩኝ፣ ዘና አልኩኝ። ሬዲዮ ለካ ዘና ያደርጋል፣
እንዴ ታዲያ።
ሬዲዮ በጣም ዘና ያደርጋል፣ ግን ይከብዳል።
በጣም ዘና ያደርጋል።
እንደ ጸጌ እንደምትላለም ሬዲዮ በጣም ከባድ ነው።
አይደለ?
ለመሰለ ቲቪ ላይ 50% ምስል ያወራልሃል።
አዎ እውነት ነው።
ሬዲዮ ላይ ስትሆን ግን 100% የምታወራው አንተ ነህ። ያ የሚሆነው ምንድን ነው? ምስል ነው የምትቀርጸው በሰው ዘንድ። ስለዚህ ለአድማጭህ የምትሰጠው ከነ ስዕል ቀርጾ እንዲያደምጥህ እንዳይሄድብህ ነው ማድረግ ያለብህ።
አዎ
ቲቪ ከሆነ ምስሉ ራሱ እንዲይዘው ያደርግልሃል።
በነገራችን ላይ ኢትዮ ኤፍኤም 107.8 የዛሬ 3 ዓመት የመጀመሪያውን ስርጭት ሲያደርግ በታዲያስ አዲስ እኔና ሰይፉ ነን የጀመርነው
አዎ
እኔም ነበርኩ ጸጌ።
እና አንተና ታዴ
እንደዚህ credit ተጀመረ። ገና ከአሁኑ መወሳሰድ ቴሌቪዥን ነው ብለሽ ካድሽኝ፣
የሰው ነገር ይኸው
አዎ
መካካድ ተጀመረ። የሰው ነገር እንደዚህ ነው።
እኮ ነው ታዴ፣ የሰው ነገር
ይኸውልህ
እውነት ነው።
የሆነው። አይ ዮኒ አስተያየት ምትውላል እዚህ ጋር ይኸው ዮኒ በጣም ነው የምወድህ አድናቂ ነኝ የሚል text ይታያል
እሺ
እንደዚህ
አይደል?
አዎ በጣም አመሰግናለሁ።
ከተጀመረ እኮ ጸጌ ላይወጣ
6321።
አዎ አዎ
ነው፣ ከታዲያስ አዲስ ላይወጣ ነው፣ ላይሄድ ነው ይሄ ልጅ።
አይ ምን ልለው ነው፣ ፊት ለፊት እያየነው ነው የምናወራው ልለው ፈልጌ ነው።
አዎ አዎ
ፊት ለፊት የሚመጡ text ኦችን እዚህ ጋር ፊት ለፊት ነው የማየው እና ያው ታዲያስ አዲስ ዛሬ በቅዳሜ ከሰዓት hijack ስለተደረገ text ኦቹም የሚመጡት ለቅዳሜ ከሰዓት ነው።
አዎ
ይሄ fair አይደለም።
ለዮኒ ይኸው በጣም ነው የምወደው የሚል ይሄ fair አይደል?
አዎ አዎ አዎ። በአየር ሞገድ ደርሳችሁ አድናቂዎቼ ጌታ ይባርካችሁ። አመሰግናለሁ በጣም።
ለማንኛውም ከመልዕክቶች በኋላ ተመልሰን እንመጣለን።
ጋዜጠኝነት ቤት ውስጥ ስትገባ አንድ የሚያስተምር ትልቁ ነገር የህብረት ስራን ነው። ያኛ ነው አለ በየቦታው እንዲለመድ የምትፈልገው ነገር ይሄ ብቻን outshine የምታደርግበት ምንም ነገር የለም። አንተ ብዙ ተዘጋጅተህ የመጣህበትን ነገር ቴክኒሻኑ ሙዚቃው ካላስተካከለልህ፣ live ስርጭት ድምፅ የሚቆጣጠሩት ሰዎች ካልተስተካከለልህ፣ ይሄ በህብረት ሆኖ የሚመጣው ነገር የለም እና ይሄ በየአይነቱ ነው የምንለው።
እውነት ነው።
ጸጊ እንዲገባት በምግብ ነው፣ በምግብ ነው
በምግብ
ታዴ እንጣላ፣ እንግዳ አለ እዚህ ጋር እንጣላ።
በየአይነቱ።
እንዴት ነን?
ለካ ቅዳሜ ኢቢኤስ ነው አለ ነው ለካ።
ቅዳሜ ከሰዓት ላይ ነው ያለነው።
እሺ እንከባበር ብሎ እና እንደዛ ነው እና ለቴክኒሻኖቻችን በዚህ አጋጣሚ ምስጋናችን እንዲደርሳቸው ነው።
ስለዚህ የሶስተኛ ዓመት ልደታችንን አብረን እየተቋደስን ነው። ቅዳሜ ከሰዓት በኢቢኤስ እና እንዲሁም ደግሞ ታዲያስ አዲስ በጋራ ሆነን ፕሮግራሙን በቀጥታ ወደ እናንተ እየመራ እንገኛለን።
ታዲያስ አዲስ
አሁን የሙዚቃ ግብዣ ልንጋብዛችሁ ነው።
አዎ ሙዚቃ ጋባዣችን ዲጄ ሄኒኬ ነው።
ሙዚቃ አዎ፣ ዲጄ ሄኒ ኬ ምርጫ የሚያቀነው ወደ ቴዲ አፍሮ ይሆናል። ሼመንደፈርን ነው የምጋብዘው። ይሄም ምክንያት አለው። ከታዱና እኔ ድሬዳዋ ብዙ ትዝታዎች ስላሉን በቀጥታ ከሸገር ወደ ድሬ እናቅና።
በጣም እንጓዝ ወደ ድሬዳዋ።
ሼመንደፈር ቴዲ አፍሮ ይቀጥላል። ዲጄ ኒከን ጋባዣችን ነው። ከቴክኒሽያን ቤቲ ጋር አየር ላይ ነን። እንቀጥላለን።
ዛሬ በቅዳሜ ከሰዓት ዮኒ አብሮን ስለነበረ የኢትዮ ኤፍኤም 107.8 የታዲያስ አዲስ ልዩ እንግዳ ነበርና ዮኒ እንደው ከመሰናበታችን በፊት የምትሉት ነገር አለ?
ሌላው በጣም ደስ ያለ ነገር የወንበሩ style ነው።
እችን ነገር ልታነሳ ነበር።
እኔ እንደውም አንዱ ወንበር የለውም እንደ መደገፊያ የለውም እንደ ብዬ ነበር እና የበጀት እጥረት አለ ልል ስል ተውኩት። ለካ የስቱዲዮ style መሆኑን ነግረኛል። ታዲያ በጣም ነው የማመሰግነው። ጋዜጠኛው ሲወጣ ንክኪ እንዳያበዛ noise ም እንዳይኖር እዚህ ሬዲዮ sensitive ስለሆኑ mic ኦቹ ድምፅ አላስፈላጊ ድምፅ እንዳይገባ ሸርተት ብሎ እንደኔ ይወጣል ማለት ነው እንደዚች እና ለዛ ነው እንደዚህ አንካሳ የሆነችው። ተመልከቷት፣ በምክንያት ነው። መልካም፣
ለማንኛውም ታደለና ዮኒ ዝም ብዬ ብሰጣችሁ የአየር ሰዓት የምታበቁ አይነት አልመሰለኝም። ታዲያስ አዲስ ግን 8 10 ሰዓት ሆኖ አሁን ፕሮግራማችን ተጠናቋል። ከታዲያስ አዲስ በኋላ የኢትዮ ኤፍኤም 107.8 ቀሪ ስርጭቶች ይቀጥላሉ። ከኛ ጋር ልክ ነገ 8 ሰዓት ሲል ዳግም እንገናኛለን። እስከዚያ ድረስ ቻው። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ።
እናመሰግናለን። ስቱዲዮ ሲጨበጨባል።
አይጨበጨብም።
አዎ፣ ኧረ ይድረሳቸው።
ልዩ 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 ቀን ነው፣ ልዩ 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 ደስ የሚል ቀን ነው ልዩ።
እሺ፣
የሬዲዮ ፕሮግራሞች ከጀርባ ምን ይመስላሉ?
አዎ
በኢትዮ ኤፍኤም 107.8 ስቱዲዮ ተገኝተን ከጀርባ ያሉትን ፕሮግራሞች ሶስተኛ ዓመቱንም እያከበረ ስለሆነ በዛው አብራን አከበረን ልንሰናበት ነው።
አዎ፣ እውነት ነው እውነት ነው።
ዮኒ
በጣም ጥሩ፣ በጣም ደስ ብሎናል። በዚህ አጋጣሚ ኢትዮ ኤፍኤም 107.8ን የምታደምጡ በሙሉ ለ staff ኡ ብቻ ሳይሆን ለአድማጮችም እንኳን አደረሳችሁ ልንል እንወዳለን። ኢትዮ ኤፍኤም 107.8 የኢትዮጵያውያን ወደ ቅዳሜ ከሰዓት ስቱዲዮ እናቅና።
ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ።
አሜን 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 አሜን።